ቤተሰቦች፣ ዛሬም በአዲስ ቪዲዮ መጥተናል። ጣፋጭ አድርገን ለእናንተ በዚህ መልኩ ይህንን ማቅረብ እንደምትመለከቱት ቀላል ስላልሆነ እኛም በትንሹም ቢሆን ለማገዝ ቪዲዮ like በማድረግና VPN ተጠቅማችሁ በመመልከት ተባበሩን። ወደ ቪዲዮ አለፉ። ታሪካችን ሲጀምር ሂቺያን የተባለ ወጣት በጠዋት ከልጁ ጋር ከእንቅልፉ ተነስቶ በስራው የ AI ቴክኖሎጂ company CEO በመሆኑ ስራ ቦታ ለማምራት ሲዘጋጅና እሱም ሆነ ልጁ ሻዋ የሚያስፈልጉትን ነገሮች በሙሉ በማዘጋጀት ሲያመራ ይታያል። ጋዜጠኞች ተሰብስበው አዲሱ ስራውን እያስመረቀም ጥቅሙን መድረኩ ላይ ቆሞ እየተናገረ እያለ ትኩረታቸው በሙሉ ከስራው ይልቅ ጋዜጠኞቹ ስለሚወራበት ሐሜት በመሆኑ በድብቅ አግብቶ የወለደው ልጅ እንዳለው እየተነገረ መሆኑን ሲጠይቁትና እሱም ግልጽ አድርጎ ልጁ በድብቅ እንዳልተወለደ፣ እንዳላገባ፣ ነገር ግን ልጅ እንዳለው ሲናገር ይታያል። ጥያቄዎቻቸውንም መልሶላቸው ወደ ቢሮ በሚመለስበት ሰዓት ላይ ልጁ ሻውባው እቃዎችን እየወረወረ አኩርፎ ቢሮውን እየበጠበጠ ሲሆን ከረዳቶቹ መካከል አንደኛዋ እንኳን አረጋግታ ልታስቆመው ሳትችልና እሱ ራሱ አባቱ ሳይቀር እንዲረጋጋ ቢነግረውም በቁራጭ ወረቀት ላይ በማርፈዱ እንደተናደደበት የሚናገር ጽሑፍን እያሳየው አሁንም መበጥበጡን ሲቀጥል ይታያል። እኛም ከዚህ ክስተት ልጁ ማውራት እንደማይችል እንረዳለን። እንዲሁም ከጸሐፊው ጋር ሲነጋገር እንደምንረዳው እስከ ዛሬ ብዙ ሞግዚት ረዳቶችን ቀጥረውለት እንደነበር፣ አንዳቸውም እንኳን ችለውት ወራቶችን ሊቆዩ እንዳልቻሉ ነው። ይቺ ሴት ደግሞ ቼን ትባላለች። አሁን ላይ ካፌ ውስጥ የቀድሞ ፍቅረኛዋንና አዲሷና ሀብታሙ ፍቅረኛውን እንዲገናኙ ቀጥራቸው እየተነጋገረች ሲሆን እስከ ዛሬ ለእሱ ያደረገቻቸውን ነገሮች በሙሉ መዘግዘግ ጀምራ የሚኖርበትንም ሆነ የመኪና ኪራዩን እየከፈለች ጭራሹኑ ከፍላ እንዳስተማረችውና አዲስ ስራን እንዲያገኝ research ኦችን ሳይቀር እሷ እንደሰራችለት በመናገር አሁን ላይ ለያዛት ለአዲሱ ፍቅረኛው እንድትከፍላት ስትጠይቃትና ጥቂት ደቂቃዎችን ግን በዚህ መልኩ እየተነጋገሩ ከቆዩ በኋላ ተመልሳ ሀሳቧን በመቀየር እሱንም ሆነ ገንዘቧን እንደማትፈልግ ከህይወቷ እንዲወጣ ስላደረገችውም ደስተኛ እንደሆነች በመናገር እያዘነችም ቢሆን በእነሱ ፊት በ confidence ተሞልታ ከቦታው ለቃ ስትወጣና ከጓደኛዋ ጋር ተገናኝታ አልኮል መጠጥ እየጠጣች ንዴቷን ለመወጣት ስትሞክር ይታያል። ቀኑ ወደ አመሻሽነት በሚቀየርበት ሰዓት ግን አካውንቱ ላይ በተለቀቀ አንድ ዜና አማካኝነት ጓደኛዋ እሷ በሰራችለት ጽሑፍ አማካኝነት የቀድሞ ፍቅረኛዋ በቀጣዩ ቀን ላይ ሽልማቶችን ለመቀበል እንደታጨ ስትነግራት ራሷና ንዴቷን መቆጣጠር ከብዷት ልታገኘው ወዳረፈበት ሆቴል ጉዞዋን ትጀምራለች። አጋጣሚም ሆኖ በተመሳሳይ ሰዓት እዛው ሆቴል ውስጥ ከልጁ ጋር ሂቼን ቁጭ ብሎ አንዳንድ ስራዎችን እየሰራ የነበረ ሲሆን ትኩረቱን በሙሉ ልጁ ላይ አድርጎ ባለማስተዋሉም ሳይታይ ከተቀመጠበት ተነስቶ ወደ ታችኛው የሆቴሉ ክፍል ሲያመራና አባቱ አናዶት ስለነበር የእሱን ፎቶ የያዘ ፖስተርን እያበላሸ ግርግሮችን ሲፈጠር ይታያል። ጥበቃዎችና አንዳንድ የሆቴል ሰራተኞችም ሊያስቆሙት በሚሞክሩበት ሰዓት ላይ ከነሱ ለማምለጥ ፈርቷቸው መራራጡንም የቀጠለ ሲሆን አባቱም ጥቂት ደቂቆችን ቆይቶ ስላጣው እየበላው የነበረውንና መሬት ላይ የተንጠባጠበውን ብስኩት እየተከተለ ከሁለቱ ረዳቶቹ ጋር ያለበትን ቦታ እያፈላለገ ሲሆን በተለያየ አቅጣጫ እንዲያፈላልጉት ተናግሮ እሱም ብቻውን እያፈላለገው ይገኛል። እሱ ግን ታችኛው floor ላይ እየተሯራጠ ስለነበር ሻንጣ የያዘ ጋሪ ሊገጨው ሲደርስና በሰዓቱ ቦታው ላይ ቼን ደርሳ ስለነበር ከመገጨት ደግፋ ስታድነው በስራውም የህፃናት የስነ ልቦና ዶክተር በመሆኗ እንደፈራና እንደተደናገጠ ተረድታ አቅፋ እንዲረጋጋ ስታደርገውና ጥያቄዎቿን በቁራጭ ወረቀት ላይ እየጻፈ ምላሽ እየሰጣት አባቷ አናዶት ፖስተሩን ሊገነጥል እንደሞከረ ሲናገርም ይታያል። በዚህም ሰዓት ላይ የአባቱ ረዳት መጥቶ ያገኘው ሲሆን እሷም የአሻንጉሊት ጌጥ ያለበትን መሀረቧን እንደ ስጦታ ሰጥታው የቀድሞ ፍቅረኛዋን ለማግኘት ትታው ስትሄድ ይታያል። አስቀድማ ከጓደኛዋ ጋር አልኮል መጠጥ ጠጥታ ስለነበርና ሞቅ ብሏት ስለነበር አሁን ላይ እያዞራት ሲሆን በአጋጣሚ ሂቺያውን ወደ አንደኛው የሆቴል ክፍል ሲገባ ትመለከተውና የምትፈልገው ሰው እንደሆነ በማሰብ ተከትላ ወደ ክፍሉ በመግባት በሚያስቅ ሁኔታ ፋታ ሳትሰጠው እየቀጠቀጠች እልዋንና ንዴቷን ልትወጣበት ስትሞክር ይታያል። ጨለማም ስለነበር ተታክሎ የክፍሉን ማብራት በማብራት እሱ የምትፈልገው ሰው አለመሆኑን እንድትረዳ አድርጎ ያስቆማት ሲሆን ከቦታው ለቆ ለመውጣት ቢሞክርም ቅድም ስትታገለው ግን ጸጉሯ ከከረባቱ ጌጥ ጋር ተያይዞ ስለነበር ሁለቱም ተያይዘው አልጋው ላይ ሲወድቁም ይታያል። እንዲላቀቁ ለማድረግ በሚሞክርበት ሰዓትም ሁለቱም ያላስተዋሉት ነገር ክፍት አድርጎ ትቶት በነበረው የማህበራዊ አካውንቱ ላይ ቀጥታ ስርጭት ተጀምሮ እሱም live ገብቶ ስለነበር ክስተቱን ተከታዮቹ እየተመለከቱት እንደነበር ነው።
እሷም ጥፋተኛ በመሆኗ ከከረባቱ ይልቅ ጸጉሯን በመቀስ ቆርጣ ከቦታው ለቃ የወጣች ሲሆን የቀድሞ ፍቅረኛዋን ከአዲሱ ፍቅረኛው ጋር እጅ ለእጅ ተያይዞ በሱፍም አምሮበት ስትመለከተው አስቀድማ ንዴቷን በስህተት ሌላ ሰው ላይ ተወጥታ ስለነበር በንቀት አይን ተመልክታቸው ትታቸው ከቦታው ለቃ ስትወጣ ይታያል። ጥቂት ደቂቃዎችም ከተቆጠሩ በኋላ ፕሮግራሙ ተዘጋጅቶ እሷ ባዘጋጀችው ጽሑፍ አማካኝነት የቀድሞ ፍቅረኛዋ አዲስ የስራ እድገትን ሊያገኝ ቋምጦ እየጠባበቀ ሲሆን company ውን የሚያስተዳድረው ሂቺያን መድረኩ ላይ ወጥቶ ቅድም እሷ ስትደበድበው ጉዳዩን ደጋግማ እየነገረችው ስለነበር ሰውየው የቀድሞ ፍቅረኛዋ እንደነበር ተጠቅሞባት እንደተዋትም አምኖ እስኪጣራ ድረስ እሷን አምኖ ጉዳዩ እንዲሰረዝ ሲያደርግ ይታያል። በቤቱ ከተመለሰም በኋላ ከረባቱ ላይ የቀረውን ጸጉር ካጸዳ በኋላ አስቀድሞ ለረዳቶቹ ለልጁ የምትሆን ሴት እንዲፈልግለት ተናግሮ ስለነበር ከተደረደሩት ማንነትን የሚገልጹ ዶክመንቶች አንደኛው እሷ ያለችበት በመሆኑ ተመልክቶ ሲያስታውሳትና ጥቃት ያደረሰችበት ሰክራ በመሆኑ ልጅ ለመቆጣጠር የማትሆን አይነት ሴት መሆኗን አስቦ ዶክመንቷን ቆሻሻ መጣያ ውስጥ ሲከተው ይታያል። እንቅልፉን ከተኛም በኋላ በህልሙ ድሮ ላይ ስላጋጠመው የመኪና አደጋ እየተመለከተ ሲሆን አተኩሮ ፊቷን ያልተመለከታት አንዲት ሴትም ሕፃን ልጅን አቅፋ እየሮጠች ከቦታው ስትሄድ ተመልክቷል። እሱ ብቻ ሳይሆን ልጁም ቢሆን በተመሳሳይ ሰዓት ላይ አስቀድማ እሷ የሰጠችውን መሀረብ እየተመለከተ አንዲት ሴት በዚህ መሀረብ ከንፈሩን ጠርጋለት እንደነበር እያስታወሰ ይገኛል። ጠዋት ላይም ከእንቅልፉ ሲነቃ ጓደኛው ቤቱ ድረስ በመምጣት በማህበራዊ አካውንቱ ላይ ትላንትና የተለቀቀውን ቪዲዮ እንዲመለከት አድርጎ ክስተቱ በስራው ላይ ተጽዕኖ እንደሚፈጥርበት እየነገረው ሲሆን እሷም ብትሆን ያንግሮ በተባለች ጓደኛው አማካኝነት ክስተቱን ተመልክታ በተለይ ጋዜጠኞች የልጁ እናት እሷ መሆኗን እየዘገቡ ስለነበር የምታደርገው ነገር ጠፍቷት ግራ ስትጋባ ይታያል። እሱ ደግሞ ልጁ ክፍል ሲገባ መሀረቡን እንደያዘ ከሌላ ጊዜው በተለየ መልኩ ጥቅልል ብሎ ተኝቶ ያገኘው ሲሆን ከእጁ ላይ መሀረቡን አላቆ እንዲታጠብ ሲያደርግና ልጁም ከእንቅልፉ ከነቃ በኋላ ከጽዳቷ መሀረቡን ተቀብሎ ሲያሸተው ጠረኑ ለቆ ስለነበር በድጋሚ በአባቱ ተናዶ ጥሎት ክፍሉ ሲገባ እናያለን። ሕፃናትን የሚንከባከቡ የስነ ልቦና ዶክተሮችን ለማናገርም እሷ ወደምትሰራበት ሆስፒታል ጉዞውን ያደረገ ሲሆን ከረዳቶቹ ጋር አንደኛው ክፍል ውስጥ ትቶ እሱ ከዶክተሮቹ ጋር ሲነጋገርና አንዳንድ ዶክተሮች መጫወቻዎችን ደርድረው ሊያዝናኑ ቢሞክሩም እሱ ግን ፊቱን በእጆቹ ሸፍኖ እያለቀሰ ስለነበር እሱ ጋር በመምጣት ከሁሉም ነጥላ ሕፃናቶች የሚገኙበት ክፍል ስታስገባውና እኩዮቹ ከሆኑ ሕፃናቶች ጋር እንዲተዋወቅ አድርጋው ስታዝናናው ይታያል። ጥቂት ደቂቃዎችንም ከቆየች በኋላ አባቱ በድንገት መጥቶ ከልጁ እንድትርቅ አድርጓት ትላንትና ስራው እንዲበላሽ አቅዳ ክስተቱ በጋዜጠኞች እንዲወራ እንዳደረገች በመናገር ጥፋተኛ አድርጎ እየወቀሳት ሲሆን ከእሷ ጋር ጓደኛ መሆን እንደሚፈልግ ልጁ በካርዶች ላይ ጽፎ ቢያሳየውም እየጎተተ ሲያወጣውና በመንገዱ ላይም ልጁ እንደወደዳት መሀረቧንም የሰጠችው እሷ መሆኗን ሲያስረዳውና እቤት ከተመለሱ በኋላ እንኳን ደጋግሞ ስለ እሷ ሲጠይቀው ይታያል። በተለይ እስከ ዛሬ ልጁ የትኛውንም አዲስ ሰው ለመቅረብ ቢፈራም እሷን ግን በመውደዱ ተገርሞ ረዳቱን ተጠቅሞ ስለ እሷ ሲያጣራና በዝቅተኛ የኢኮኖሚ ደረጃ አነስ ባለ መንደር ውስጥ ተወልዳ እንዳደገች ከሌሎቹ ዶክተሮች አንጻር ውጤቷ ዝቅተኛ እንደሆነ የሚያጠራጥርና የተለየ ነገር እንደሌላትም ተረድቷል። በተለይ ትላንትና የሰጠችውን መሀረብ ይዞ ጥቅልል ብሎ መተኛቱና አሁን ላይ ሳይቀር ዛሬ ቀን የሰጠችውን lollipop እንደያዘ ተኝቶ ስለነበር እሷ ማለት ለልጁ የምትሆን ዶክተር እንደሆነች ተረድቶ በቀጣዩ ቀን ላይ ሆስፒታሏ ድረስ በማምራት ሻንጣ ሙሉ ገንዘብ ከፊት ለፊቱ አስቀምጦ እሱ ሚላትን ነገር እንድታደርግ ልጁንም እንድትንከባከብለት ሊቀጥራት ሲሞክርና በሀሳቡ ከተስማማች እጥፍ አድርጎ ጭማሪ ገንዘብ እንደሚሰጣት ሲነግራት ከንግግሩ በገንዘብ የሚፈልገውን ነገር በሙሉ መግዛት እንደሚችል እንደሚያስብ በመረዳቷ በሀሳቡ ሳትስማማ ቀርታ ከቦታው ለቆ እንዲወጣ ስታደርገው እናያለን። ቢሮውም ከተመለሰ በኋላ ረዳቱና ጓደኛው በሆነው ሰው አማካኝነት እንዴት ሀሳቧን ማስቀየር እንዳለባቸው እቅዶችን ለማውጣት እየተመካከሩ ሲሆን እልህኛና ኩራት ያለባት ሴት መሆኗን በመረዳቱም አስቀድሞ ስለ እሷ እንዲያጣራ ፍቅርም እንዲያስይዛትና ፍቅረኛ ከሆነች በኋላ ጥቅሙን ለማስቀደም በፍቃዷ ልጁን እንደምትንከባከብለት ሀሳብ ሲያቀርብለት በሀሳቡም ተስማምቶ የምትወደውና የምትጠላውን ነገር በማህበራዊ አካውንቷ ላይ ካጣራ በኋላ በቀጣዩ ቀን ጠዋት የስራ አጋሮቿ እስኪገረሙ ድረስ ቢሮዋን በስጦታ ዕቃ ሲሞላውና ይህም አልበቃ ብሎት ሁለተኛ እቅዱን ለማሳካት ከስራ እስክትወጣ በመጠበቅ date እንዲወጡ ሲጠባበቃትና ከደቂቆች በኋላ ጨርሳ ስትወጣ በድንገት ያመጣው የባህሪ ለውጥ ግራ ስላጋባት በሞተሯ ትታው ስትሄድና ከኋላ ኋላ እየተከተለ ጉዳዩን ሊያስረዳ ቢሞክርም አስቀድሞውኑ ንግግር ስለማይችል ጉዳዩን በተሳሳተ መንገድ ተረድታ በተቃራኒው ሊያጠቃት መስሏት ፍጥነቷን ጨምራ ልታመልጠው ብትሞክርም ከፊት ለፊቷ በመምጣት ግን ሲያስቆማት ይታያል። እየተከራከሩ ሊያሳምናት በሚሞክርበት ሰዓትም በአጋጣሚ ሶስት ሰዎች አንዲት ሴት ላይ ጥቃትን ለማድረስ እየሞከሩ ስለነበር ከመካከላቸው ሳትፈራ ስትገባና እሱም እሷን ተከትሎ ገብቶ ዱርዬዎቹን በመደብደብ ሲያስቆሟቸው ይታያል። ጉዳዩም ከተረጋጋ በኋላ በጸባቸው መሃል እጁ ላይ ትንሽዬ ቁስል በመፈጠሩ ከቤቷ መድኃኒቶችን ይዛ በመምጣት ልትረዳው እየሞከረች ሲሆን ክስተቱ በጥቂቱም ቢሆን በመካከላቸው መግባባት እንዲፈጠር ሲያደርግና እሱም አስቀድሞ ባቀደው መሰረት ለልጁ ሳይሆን እየወደዳት የመጣ አስመስሎ ሲቀርባትም ይታያል። በዚህ መልኩ ምሽቱ ከተጠናቀቀ በኋላ በቀጣዩ ቀን ስራ ቦታ ስብሰባ ላይ ሆኖ ከቦርድ አባላቶች ጥያቄ ቢቀርብለትም እሱ ግን ወደ አይምሮ እሷ ስትመጣበትና ግራ ተጋብቶ ግልጽ ባያደርገውም ለረዳቱ በተዘዋዋሪ ስለ ጉዳዩ ሲጠይቀው እናያለን። እቅዱ እየተሳካለት በመምጣቱም ከስራ በኋላ ከልጁ ጋር በመሆን ጣፋጭ ኬኮችን ሰርቶ እሷ ወደምትሰራበት ሆስፒታል በመሄድ የሰጣት ሲሆን ሁለቱ እየተቀራረቡ ስለነበር በጉዳዩ ልጁ ደስተኛ እየሆነ ሲመጣና ከሌሎች ህፃናቶች ጋር አንድ ላይ በመሆን እየተጫወቱ አሪፍ ጊዜን ሲያሳልፉም ይታያል። አሁን ላይ በግልጽ የልጁ የስነ ልቦና ዶክተርና ረዳት በመሆን ስራዎችን ጀምራለች። ታዲያ ከጥቂት ቀናቶች በኋላ የልጁ የልደት ክብረ በዓል ቀን በመቃረቡ እዛ ሆስፒታል ውስጥ እየተንከባከበችውና እየተጫወቱ እያለ የሚወደውን ነገር ምን እንድታዘጋጅለት ስትጠይቀው በድንገት በፊቱ ላይ ቁጣ ሲታይና እየደረደረ የነበረውን መጫወቻ ሲበትነው እንዲረጋጋ አድርገው እሷ እስከዛሬ በትልቁ ልደቷን አክብራ እንደማታውቅ፣ ተማሪ እያለች በትምህርት አማካኝነት አሁን ላይም በስራው አማካኝነት ትርፍ ጊዜን ስለማታገኝ አንዳንዴም ልደቷ መሆኑን ረስታው እንደሚያልፍ በመናገር እሱ ግን ማክበር እንዳለበት ልትነግረው እየሞከረች ሲሆን ንግግራቸውን እያዳመጠ የነበረው አባቱም ከእሷ ጋር ብቻቸውን እንዲነጋገሩ አድርጎ ከ5 ዓመታቶች በፊት በልደት ክብረ በዓል ቀኑ ላይ መኪና አደጋ አጋጥሞት እንደነበርና ከዛ ጊዜ በኋላ የማውራት ፍላጎቱን አቁሞ መናገር እንዳቆመ፣ እስከ ዛሬ ብዙ ዶክተሮች እየተቀያየሩ ሕክምና ቢያደርጉለትም መፍትሄ ሊሰጡት እንዳልቻሉም ነግሯታል። እሷም ዶክተር በመሆኗ የሚፈራውን ነገር መጋፈጥ እንዳለበትና ከዛሬ በኋላ የልደት ክብረ በዓል ቀኑ ላይ አደጋ እንደተፈጠረ ሳይሆን ደስተኛ ሆኖ አሪፍ ጊዜን እንዳሳለፈ ማሰብ እንዳለበትና ግዴታ ሊያከብሩለት እንደሚገባም ነገረችው። በ AI ቴክኖሎጂ ላይ ተቋቁሞ የተሰራው ይሄ company ያቸው አዳዲስ ሀሳቦችንና ምርቶችን በየጊዜው የሚያመርት ሲሆን አሁን ላይም ለጥንዶች የሚሆን እጅ ላይ የሚታሰር bracelet ን ሲያመርትና ከጥቅሞቹ መካከል የሁለቱንም የሙቀት ደረጃ የሚለካና ከተራራቁ እንኳን የት እንዳሉ አቅጣጫቸውን የሚጠቁም ነበር። ታዲያ እሱም አንደኛውን አድርጎ ሌላኛው ለማን መስጠት እንዳለበት ግራ የተጋባ ሲሆን በአጋጣሚ እሷ ስለ ልጁ ልደት ለመነጋገር ወደ ቢሮ ስትመጣና እንዴት አድርገው ፕሮግራሙን ማዘጋጀትም ሆነ ልጁ ደስተኛ እንዲሆን ማድረግ እንዳለባቸው እቅዶችን ካወጡ በኋላ ሰዓታቶችን ቆይተው ምግቧንም ተመግባ እቤቷ ድረስ ሲሸኛትና አስቀድማ ስራ ቦታ ቆይታ ስለነበርና ስለደከማት እዛው መኪና ውስጥ እንቅልፍ ሲወስዳት እቤቷ ከደረሰም በኋላ ከእንቅልፏ ከመቀስቀሱ በፊት አንደኛውን የእጅ ጌጥ ሲያደርግላትና እሷም ነክታ ምን እያደረገ እንደሆነ ስትጠይቀው ግልጽ አድርጎ የጥንዶች እጅ ጌጥ በመባል እንደሚጠራ ባይነግራትም አዲስ product እንደሆነና ሊሞክረው እንዳደረገላት በመናገር ከመኪናው እንድትወጣ አድርጓታል። እቤቱ ከተመለሰም በኋላ አኩርፎ የተኛውን ልጁን ለማስደሰት ከሚወዳት ሴን ጋር ነገ እራት እንደሚበሉ የነገረው ሲሆን ገና ስሟን ሲሰማ ልጁን ደስተኛ ሆኖ ሲነቃና በአንድ ጊዜ ኩርፊያ ወደ ደስታነት ሲቀየር ይታያል። በቀጣዩም ቀን ላይ እሷ ራስ ምታትና ህመም ስሜት እየተሰማት ከእንቅልፏ ትነቃና ቀርታ እረፍት እንድታደርግ ጓደኛዋ ሀሳብ ብታቀርብላትም እሷ ግን ብዙ ስራ እንዳላትና ማከናወን እንዳለባት ተናገረች። ጥቂት ሰዓታቶችም ከተቆጠሩ በኋላ እሱ ስብሰባ ላይ ሆኖ በድንገት እጁ ላይ ያለው bracelet በህመሙ አማካኝነት ሙቀቷ እየጨመረ ስለነበር ማስጠንቀቂያ ምልክቶችን ያሳየው ሲሆን ደውሎላት መድኃኒቶችን እንድትወስድ ቢነግራትም እሷ ግን አሻፈረኝ ስትልና ሰዓታቶች በተቆጠሩ ቁጥር ህመሙ የበለጠ እየተባባሰባት መጥቶ ሶፋው ላይ ስትተኛም ይታያል። አመሻሽ አካባቢም ራሷን ቀዝቀዝ ለማድረግ መታጠቢያ ገንዳ ውስጥ ብትገባም የበለጠ እየተዳከመች ግን የመጣች ሲሆን በአጋጣሚ ዛሬ የልጁ የልደት ክብረ በዓል ቀን ሆኖ እራት እየተመገቡ ለማክበር አቅደው ስለነበር።
እሱ ከልጁ ጋር pick ሊያደርጋት በሯ ላይ ቆሞ ደጋግሞ ቢደውላትም ሳታነሳለት ስትቀርና በሯን እያንኳኳ ሲደውል ስልኳ ውስጥ እየጠራ ስለነበር እሷም ውስጥ እንዳለች ተረድቶ በተደጋጋሚ የበሯን የይለፍ ቃል ለመክፈት ሲታገልና ረጋ ብሎ ካሰበበት በኋላ ግን ከቀናቶች በፊት ለልጁ የልደት ቀኗን ስትነግረው ሰምቶ ስለነበር እሱ ላይ ተመስርቶ 0607 በማለት ሲሞክረው ሲከፈትለትና ዘው ብሎ ወደ ክፍሉ በመግባት እርቃኗን ቢመለከታትም እንድትለብስ አድርጎና አቅፎ ግን እንድተኛ ሲያደርጋት ይታያል። በቀጣዩም ቀን ላይ ተሽሏት ከእንቅልፏ ስትነቃ ከጎኗ ልጁን ተኝቶ ያገኘችው ሲሆን ድምጿ እንድትቀንስና እንዳትቀሰቅሰው በምልክት ካሳያት በኋላ ብቻቸውን እየተነጋገሩና ቁርሳቸውን እየተመገቡ አሟት ስለነበር ትቷት መሄድ እንዳልፈለገና እቤቷንም እንዳጸዳላት በሚነግራት ሰዓት ላይ ትላንትና ትዝ የሚላት ነገር የመታጠቢያ ገንዳ ውስጥ እንደነበረች በመሆኑ ከውሃ ውስጥ ማን እንዳወጣት ግራ ስትጋባ በድንገት ልጁ ነቅቶ ወደ እነሱ ጋር ይመጣል። አንድ ላይ ሲመለከታቸውን በደስታ ተሞልቶ እናቴ ሁኚ በማለት ሲጠይቃት የሚፈልገውን ነገር በሙሉ እንደምታደርግለት እናቱም እንደምትሆን አስቀድሞ ግን እማ በማለት እንዲጠራት የጠየቀችው ሲሆን እሱም የታገለ አፉን ቢያንቀሳቅስም ከአንደበቱ ግን ቃል ሊወጣ አልቻለም ነበር። እቤታቸው ከተመለሱም በኋላ እሷን እናቴ በማለት እየጠራ ሊያያት እንደሚፈልግ ለአባቱ በሚጠይቀው ሰዓት ላይ አጋጣሚውን ሊጠቀምበት አቅዶ አባ በማለት ጥራኝ እኔም አሳያለሁ ብሎ ድርድር ቢያቀርብለትም በሚያስቅ ሁኔታ ስልኩን እንደሚወረውረው በመናገር በተቃራኒው ሲያስፈራራው ይታያል። አስቀድሞውኑ ከቀናቶች በፊት ጓደኛውና ልጁ ሁለቱን ለማቀራረብ እቅዶችን ያወጡ ሲሆን አባቱ በባህሪው ስራው ላይ ትኩረቱን የሚያደርግ ፍቅረኛ እንኳን የሌለችው በግል ሕይወቱ ጉዳይ ዙሪያ ግድ የማይሰጠው በመሆኑ አውቀው ሁለቱን ለማቀራረብና ለማዋደድ እቅዶችን አውጥተዋል። በሳምንቱ መጨረሻ ላይ እንዲዝናኑ እቅዶችን አውጥተው ከከተማ ሶስቱ አንድ ላይ የወጡ ሲሆን ጥቂት ደቂቃዎችን እየተዝናኑ አንድ ላይ ከቆዩ በኋላ አውቆ ጓደኛው ልጁን ወደ ከተማው ይመልሰውና ሁለቱ ብቻቸውን ምሽቱን አብረው እንዲያሳልፉ ሲያደርጋቸውም ይታያል። ይሄ ብቻ ሳይሆን ወደ ቀድሞ ከተማቸው ከተመለሱ በኋላ የቀድሞ ፍቅረኛዋና አዲሱ ፍቅረኛው አንድ ፕሮግራምን እንዳዘጋጁ በመናገር እንድትገኝ ግብዣ ያቀረቡላት ሲሆን እሷ ምንም እንደማይመስላት ለማሳየትና ዝቅ ብላ ላለመታየት አስቀድማ የሚያምርባትን ቀሚስ ስትገዛና አምሮባት ወደ ፕሮግራሙ ቦታ ስታመራ ከፍቅረኛዋ ጋር እንደምትዋደድ በመናገር ልታስቀናት ስትሞክርና አስቀድሞ ጉዳዩ የገባው ሂቺያውም ወደ ቦታው ሲያመራና እጆቿን ይዟት ከተሰበሰቡ ሰዎች ፊት ለፊት በመቆም እንደሚወዳት ሊያገባትም እንደሚፈልግ በመናገር ገዝቶት የነበረውን የ diamond ቀለበት ጣቷ ላይ ሲያደርግላት ይታያል። ክስተቱ የተሰበሰቡትን ሰዎች ያስገረመ ሲሆን እሷም ከውርደት ስላተረፋት እንደምታመሰግነው ስትነግረው በቀስታ በጆሮዋ በኩል እያስመሰለ እንዳልሆነና ጥያቄው የምር እንደሆነ በመናገር እንድትገረም አድርጓታል። በመካከላቸው ክስተቱ ውፍረት እንዲፈጠር አድርጎም ስለነበር እቤቷ ካመራች በኋላ ጉዳዩን ረጋ ብላ ለማሰብ ስትሞክርና መታጠቢያ ገንዳ ውስጥ ሆና ቀለበቱን አተኩራ እየተመለከተችው ያለ ከጣቷ ላይ ተፈናጥሮ ወድቆ በድንገት የጠፋባት ሲሆን ከጓደኛዋ ጋር ለማግኘት ስታፈላልገውም እናያለን። በቀጣዩም ቀን ላይ ወደ ስራ ቦታ ስታመራ በሩ ላይ የፍቅር ጥቅሶችን የያዘ ፖስተር ተደርድሮና ሰዎች ተሰብስበው ፎቶዎች እያነሱት ነበር። ከተተዋወቁም ገና ጥቂት ቀናቶች በመሆኑ እንደወደዳት የሚናገረው ነገር እውነት እንዳልሆነ ያመነች ሲሆን ብቻውን እያናገረችው እንደማታምነው እሱም ቢሆን ምርጫዋ እንዳልሆነ የነገረችው ሲሆን እሱ ግን በፈገግታ ተሞልቶና ተጠግቷት እሷም ብትሆን ምርጫው እንዳልሆነችና ቀልድ በሚመስል መልኩ ለልጁ ሻው ሲል የማይከፍለው መስዋዕትነት እንደሌለ ተናግሯል። በሌላ በኩል ጓደኛዋ ያንግሮና የእሱ ጓደኛ ዊንጉ ደግሞ እንደ normal ጓደኛሞች ለመሆን እየሞከሩ ሲሆን ባር ውስጥ አንድ ላይ ተቀምጠው አንዲት ሴትን ለመልከፍ ሲሞክርና ክስተቱ እየወደደችው የመጣች በሚመስል መልኩ እንድትቀና አድርጓት ልጅቷን ከቦታው ለቃ እንድትሄድ ምክንያቶችን ስትፈጥርና እሱንም እንዲጠጡ አድርጋ ቤቱ ደግፋ ስትወስደው ይታያል። በቀጣዩም ቀን ላይ ቼን ቤቷ እየተመለሰች እያለ አንዲት ድመትን ዛፍ ላይ ተሰቅላ ትመለከታትና ተንጠላጥላ ልታወርዳት ስትሞክር በአጋጣሚ ግን አንሸራቷት ልትወድቅ ስትደርስ ትምህርት ቤት ውስጥ ታውቀው የነበረው የድሮ ጓደኛዋ ዶክተር ፋንግ ደግፎ ከመውደቅ ሲያድናት ይታያል። ከሀገር በመውጣት ትምህርቱን አጠናቆ አሁን ላይ የተመለሰ ሲሆን በአጋጣሚ ልትወድቅ ስትል የእጅ ሐብሏ መሬት ላይ ወድቆ ስለነበር አንስቶ ሲሰጣትና እሷም ትኩረቷ በሙሉ ወሬው ላይ ስለነበር እጇ ላይ ከማድረግ ይልቅ ኪሷ ውስጥ ስትከተው ደቂቃዎችን ከቆየች በኋላ ከእጇ ላይ እንደወለቀ እሱ ጋር መልእክቶች ሲደርሰውና የተፈጠረ ችግር እንዳለ በመጠራጠር እቤቷ ቢያመራም ውስጥ ላይ ግን ሊያገኛት ስላልቻለ እስክትመጣ መኪናው ሲጠባበቃትና ከቆይታዎች በኋላ ዶክተር ፋንግ ቤቷ ድረስ ሲሸኛት ተመልክቶ በጉዳዩ በመቅናት ከመኪናው ከአንዳንድ ወርዶ እሷ ጋር በማምራት ጎትቶ ሲያስጠጋትና ከተተዋወቀው በኋላ በድጋሚ እንዳታውልቂው በማለት በድጋሚ የእጅ ሐብሉን ሲያደርግላት ይታያል። የምትፈልገውን ነገርና የጠየቀችውን ነገር በሙሉም እያሟላላት ሲሆን ከብዙ ቀናቶች በፊት ስለ ሁለቱ ተናፍሶ የነበረው ዜና እንደ ፍላጎቷ ከዜናዎች ላይ እንዲሰረዝ ሲያደርግና በትልቁ ሆስፒታል ውስጥ አስቀምጦት የነበረውን የእሷን ስም ሳይቀር እንዲወርድ ሲያደርግላት ይታያል። እዛ ሆስፒታል ውስጥ የሚሰሩ ሰራተኞች ገንዘቡን ፈልጋ እንደቀረበችው ሐሜት ሲጀምሩም ከመካከላቸው በመግባት ስራቸውን እንዲሰሩ ከሐሜት ይልቅ እንደሷ ጎበዝ ዶክተር ለመሆን እንዲሞክሩ ሲነግራቸው ሰምታም እየተንከባከባት በመሆኑ ስለሱ ጥሩ ስሜት እየተሰማት መምጣት ጀምሯል። አስቀድሞ በተናፈሰው ዜና አማካኝነት ቤተሰቦቿ ግን ሊጠይቋት ቤት መጥተው እየተወራ ያለው ነገር እውነት ነው ወይ በማለት የጠየቋት ሲሆን ሁሉም ነገር እንደሚወራው እንዳልሆነ ታማሚ ልጁን ለመንከባከብ የተፈጠረ ዜና እንደሆነ በመናገር ጉዳዩን እንዲረጋጋ አድርጋ አረሳስታለች። አባቷ የተናገረችውን ነገር ቢያምንም እናቷ ግን ተጠራጣሪ በመሆኗ ጉዳዩን ለማጣራት በቀጣዩ ቀን ላይ ወደ ሆስፒታል ስታመራና በአጋጣሚ ከታዳጊው ሻቦ ጋር ስትገናኝ በስልኩ ላይ የልጇን ፎቶ በመመልከቷም ማናት በማለት ስትጠይቀው እናቴ ናት በማለት ሲነግራትና እውነት እንደሆነ አምና ተቻኩላ ወደ ቤቷ በመመለስ ጉዳዩን ከአባቷ ጋር በመሆን እያወጣጧት እያለ በድንገት ይቺያው ብዙ ስጦታዎችን ለቤተሰቦቿ ገዝቶ ወደ እሷ ጋር ሲመጣና ተቀምጠውና ተረጋግተው መነጋገር ጀምረውም ልጃቸውን እንደሚወዳት እሷ ግን ትኩረት እንደማትሰጠውና ችላ እንደምትለው ሲናገር ስለ ልጁ ጉዳይ ጥያቄዎችን መጠየቅ ይጀምራሉ። ታዲያ እኛም ከንግግራቸው የምንረዳው ነገር ትክክለኛ አባቱ እሱ እንዳልሆነ አጎቱ እንደሆነና በመኪና አደጋ ቤተሰቦቹ እንደሞቱ እሱም አባት ሆኖ እንዳሳደገው ነው። ግልጽነቱና ስነ ስርዓቱ በቀላሉ የቤተሰቦቿን ትኩረት እንዲወስድ የረዳው ሲሆን በመምሸቱ ዛሬ ምሽቱን እዚሁ እንዲያድር ሀሳብ ሲያቀርቡለትና እሱም ተስማምቶ ልብሱን በመቀየር የሚተኛበትን ቦታ እያዘጋጀችለት አሪፍ ጊዜን እያሳለፉና እየተነጋገሩ እያለ በድንገት ከሆስፒታል ተደውሎ ልጁ እንደታመመ ይነገረውና ሁለቱም እየተቻኮሉ ወደዛ ያመራሉ። ቦታው ላይ ከደረሱ በኋላ ግን ትኩሳቱ እንደጨመረና በጉንፋን በሽታ እንደታመመ የተረዱ ሲሆን አስቀድማ እንደምትንከባከበው ቃል ገብታለት ስለነበር እስኪነጋ ድረስ ከጎኑ እዛው ቁጭ ብላ ስታድርም ይታያል። ቀናቶች እየተቆጠሩ በመጡ ቁጥር ሕፃኑ ሻው እናቴ በማለት እየጠራት ትክክለኛ እናቱ እንደሆነች እያመነ መምጣትም ጀምሯል። ይሄ ነገርም ወደፊት ተጽዕኖ ሊፈጥርበት እንደሚችል የተረዳው ሂቺያው ትክክለኛ እናቱ እሷ እንዳልሆነች እንድትነግረው ሀሳቦችንም ሊያቀርብላት ችሏል። በሁለቱ መካከል ያለው ቀረቤታ እየጨመረና ሁሉም ነገር አሁን ላይ ሰላም እየሆነ መምጣት ጀምሯል። አንዳንዴ ግን የልጅነት ጓደኛዋ ዶክተር ፋንግ የምትሰራበት ቦታ እየመጣ የሚያገኛት ሲሆን ይሄ ክስተት እንዲቀና ሲያደርገውና ጭራሹኑ እራት ሊጋብዛት እንደሚፈልግ በመናገር ከስራ በኋላ ወደ አንድ ካፌ ሲያመሩ እንዳይታይ ለማድረግ እየሞከረ ወደ ቦታው ተከትሏቸው ሲያመራና አቅራቢያቸው ላይ ያለው ወንበር ላይ ተቀምጦ የሚነጋገሩትን ነገር ሲያዳምጥ እሷም ከጥቂት ደቂቃዎች በኋላ አተኩራ ተመልክታው እሱ እንደሆነ ቢገባትም እንዳላወቀች ስታስመስል አውቃ ከዶክተር ፋንግ ጋር እየተቀራረበችም ቅናቱን መቆጣጠር ከብዶት በራሱ ሰዓት እንዲወጣ ስታደርገውም ይታያል። በሁለቱ ግንኙነት ጉዳይና ስለ ሕፃኑ ሻው ስራ ቦታ ላይ ተቀጣሪዎች መጥፎ ነገሮችን እያወሩ ሐሜቶችን መናገራቸውን የቀጠሉ ሲሆን አብራት እዛ ሆስፒታል ውስጥ የምትሰራው ጓደኛዋ ያንግሮም ይህንን ነገር ስትሰማ ራሷን መቆጣጠር ይከብዳትና እሷን ደግፋ ከሰራተኞቹ ጋር መጨቃጨቅ ስትጀምር አንዴም ታዳጊው ሻው ንግግራቸውን ከሰማ በኋላ በሕፃንነት አይምሮ እቅዶችን አውጥቶ ተንኮሎችን ሲሰራባቸውም ይታያል። በተቃራኒው ያንግሮ ግን በተደጋጋሚ ከስራ አጋሮቿ ጋር ስምምነት ላይ ልትደርስ ባለመቻሏ ተቃውሞን አስነስተውባት ለጥቂት ጊዜያቶች ከስራዋ እንድትባረር ያድርጓታል። ይህም ክስተት ጓደኛዋ ቼንን ከመጠን በላይ ያናደዳት ሲሆን በይቺው አማካኝነት አዲስና ተወዳጅ ሆስፒታል ውስጥ ተቀጥራ እንድትሰራ እድሎችን ስታመቻችላትም ይታያል። ጋዜጠኞች ስለ እሱና ስለ ልጁ ጉዳይ ማነፍነፋቸውን ቀጥለው ትክክለኛ አባቱ አይደለም የሚል ዜናን ደግሞ በቅርቡ ማሳተም በመጀመራቸው ጉዳዩን ለማረጋጋት ሚስቱ እንደሆነች እንድታስመስል በመናገር አስማምቷት ሊያስፈርማትም ችሏል። አሁን ላይ በወረቀቱ ላይ ልትፈርምለት ስለቻለች አውቆ ተከራይታ የምትኖርበትን ቤት ሲገዛውና በክስተቱ ተናዳ ስለ ጉዳዩ ስታናግረው ብዙ ገንዘብ የሚያወጣውና አስቀድሞ ገዝቶ ሰጥቷት የነበረው ቀለበት እዚህ ቤት ውስጥ እንደጠፋ እቤቱንም ሌላ ሰው ገዝቶት እንዲወስደው ስላልፈለገ እንደገዛ ምክንያቶችን አቅርቦ አሳምኗት ካሁን በኋላ አብራው እንድትኖር እቤቱ እቃዋን ሰብስባ እንድትመጣ ሲያደርጋትና የምታርፍበትን ክፍል ሲያሳያትም ይታያል። ከጥቂት ቀናቶች በኋላ ግን ጠዋት ጠዋት ከእንቅልፉ ሲነሳ አስቀድማ ወደ መጸዳጃ ቤት በመግባት እየታጠበች ቦታውን ምስቅልቅል አድርጋ ስታናድደውና ማታ ማታ ደግሞ እሱ ከተኛ በኋላ ከገዛ ልጁ ጋር ተደብቃ ወደ ምግብ ማብሰያ ክፍል በመግባት እየሰረቀች ስትበላም ይታያል። አንዳንዴም ሁለቱ የተሻለ ምግብ አብሳይ ማን እንደሆነ ለማወቅ በመካከላቸው ፉክክሮችን የሚያዘጋጁ ሲሆን አብስለው ከጨረሱ በኋላ አይኑን ተሸፍኖ አሪፉ የማን እንደሆነ የሚወስነው ታዳጊው ሻው ነበር። ከስራ ሰዓት በኋላ መናፈሻ አካባቢ ታዳጊውን ልጅ እየወሰደች እንዲዝናናም የምታደርገው ሲሆን በአጋጣሚ እሱ እየተጫወተ እያለ ዶክተር ፋንግ ወደ እሷ ጋር ሲመጣና እሷም እዛው መናፈሻ ውስጥ ተቀምጠው ከእሱ ጋር መነጋገር ጀምራ ሰዓታቶችን ቆይተው ቤት በሚመለሱበት ሰዓት ላይ አውቆ ታዳጊው ሻው ፎቶዎችን አንስቷቸው ስለነበር ለአባቱ ሲያሳየውና እሱም በቅናት ተሞልቶ እያቀረበችለት የነበረውን የስራ ሀሳብ አልስማማም በማለት ውድቅ ሲያደርግባትና በንግግሩ ተናዳና አኩርፋም አብራው እንደማትኖር በመናገር እቤቷ ስታምራ እያየን ክፍል አንድን እዚህ ላይ እናበቃለን። ቤተሰቦች፣ ዛሬ ነገ ሳንል ቀጣዩን ክፍል በፍጥነት እንድንለቅላችሁ ይህንን ቪዲዮ like በማድረግ ቢያንስ 800 like አስገቡት። ለቻናሉ አዲስ ከሆናችሁ subscribe እና አስተያየታችሁንም comment ላይ ማስቀመጥ አትርሱ። በቀጣዩ ክፍል እስኪያገናኘን ድረስም ቸር ያቆየን።